በመዲናዋ ከጊዜ ወደ ጊዜ የስርቆት ወንጀልና የተለያዩ ዘረፋዎች ተስፋፍተዋል ሲሉ ነዋሪዎች ይናገራሉ።
ስርቆት ወንጀል፣ ግድያ፣ ዘረፋ ቀን በቀን ዘረፋ ይካሄዳል። በትልቅ ኮንዶሚኒየም ሰፈሮች ቀን በቀን ዘረፋ ይካሄዳል። ማን ይከታተላቸው?
ለስርቆቱ ሀገራችን ላይ ማለት ከተማችን ላይ ልበለው፣ ከተማችን ላይ ያለው ስርቆት በእውነት በጣም እየከፋ ነው ያለው። ያለው ሁኔታ ስታስበው በሀገራችን ላይ መንግስት ያለ አይመስልም። ይሄ እውነቱን ነው የምናገረው። በጠራራ ፀሐይ ሰው እየተመላለሰበት ባለው መንገድ ላይ ሰው ከመሰረቅም አልፎ ሲገደል ያማል። ይሄ እንደ ኢትዮጵያዊነት ይሰማኝ።
በራይድ ብለው ይዘው መጥተው ፈረንሳይ ለጋሲዮን ከሌቱ 10 ሰዓት ከ20 በሚሆን ሰዓት ላይ ተራ ቁመን በምንጠብቅበት ሰዓት የሚጮህ ጩኸት ሰማን እና የቤተ ክርስቲያን የሚሄዱ ሰዎች ምንድን ነው ምናምን ስና ኧረ እዛ ጋር ሰው እየሞተ ነው ምናምን ሲሉን የቱ ጋር ብዬ እኔ ተንደርድሬ ጓደኞቼ ጋር ስንሄድ በር ከፍቶ ሁለቱም ይዟቸው ወርዷል። ልጁ ይዟቸው ወርዷል። መሬት ላይ ነው እና እሱን ይደበድቡታል። እኔ ስደርስ ምንድን ነው ምናምን ስለው ሌባ ነው በለው አሉኝ። እንዴ ሁለቱ ናችሁ እየደበደባችሁ እንዴት ሌባ ትሉኛላችሁ? አንተ ማን ብዬ ወደ አንዱ ሰነዘርኩ። አንደኛው ሮጦ በራይዱ ገብቶ ሄደ። አንደኛውን አስቀረ ነው።
ከጊዜ ወደ ጊዜ እየተስፋፋ የመጣው የስርቆትና የወንጀል አይነት ከተራ የስልክና ጥቃቅን ብሮችን መዝረፍ አንስቶ ሕይወትን እስከሚቀጥፍ የንጥቂያ ውንብድና ድረስ ከፍ ብሎ መስተዋሉንም ነዋሪዎቹ ይጠቅሳሉ።
አንድ ጓደኛዬ ከመገናኛ አካባቢ እንደዚሁ ተገሏል። በዚህ የተነሳ ማለት የባጃጅ ሹፌር ነው። ኮንትራት ይዘውት ሄዱ። ይዘውት ሄዱት ወደ ለገዳዲ ነው። ጫካ ውስጥ ከወሰዱ በኋላ ልጁን ገለው መኪናውን ይዘው ሄደዋል። ይሄ የቅርብ ቀን። ስለዚህ እንደዚህ አይነት ግድያዎች በጣም እየተካሄዱ ነው። ማታ ላይ የሚሰሩ ሹፌሮች መጠንቀቅ አለባቸው። በቃ ሰው መለየት መቻል አለባቸው። Customer ኣቸው የሚያውቁት ካልሆነ ባይጭኑ ይመረጣል።
ከነጠላ ስርቆት እስከ ቡድን ስርቆት ነው አዲስ አበባ ውስጥ በደንብ የሚስተዋለው። ይሄ ነጠላ ስርቆት የሚባለው ከግል ኪስ ማውለቅ አንስቶ እስከ ተደራጀ ውንብድና ድረስ፣ በጣም እስከ ተደራጀ ጦር መሳሪያ በጦር መሳሪያ ሁሉ የታገዘ ዘረፋና ውንብድና ነው የሚስተዋለውም። እንደውም አሁን አሁን ላይ ከ12 ሰዓት በኋላ መንቀሳቀስም አስቸጋሪ የሚሆንባቸው አካባቢዎች አሉ አዲስ አበባ ውስጥ። አሁን ልክ ሀገር ሰላም ነው ብላ 12 ሰዓት እንግዲህ በጣም ጊዜ ነው። ትመጣለህ፣ ይከታተሉሃል። አሁን በቅርብ እንደሰማነው 10 ሰዓትም 9 ሰዓትም ላይ እየወረደ መጥቷል።
እኔ ስልኬን የተወሰደብኝ ያው ታክሲ ውስጥ ነበር። ታክሲ ውስጥ ሆኜ ነበረ። ስወርድ ስልኬ የለም። እንዴት እንደተወሰደ እንዴት እንደሆነ አላውቅም። ምን እንደነኩኝም አላውቅም። የእህቴ ደግሞ ማለት እሷም እንደዚሁ ታክሲ ውስጥ እየመጣች ነበረ። ትራፊክ ትራፊክ ውረጂ አንቺ ትርፍ ነሽ አላትና ውርድ ስትል ስልኳን ስታይ የለም። ከአንዴም ሶስቴ ማለት ነው። እሷ ደግሞ በተደጋጋሚ።
የአዲስ አበባ ፖሊስ ኮሚሽን በበኩሉ የሚጠቀሱት ወንጀሎች መኖራቸውን አምኖ ነገር ግን እንደሚወራው ሳይሆን የጸጥታ ኃይሉ በትጋት የህብረተሰቡን ሰላምና ደህንነት ለማስጠበቅ ሌት ተቀን እየሰራ ነው ብሏል።
የሚፈጸሙ ወንጀሎች የህብረተሰቡ ስጋት ወደማይሆን ደረጃ ለማድረስ እየሰራ ነው። ባሳለፍነው ዓመትም የሰራ ነው ወደ 5% የመቀነስ እንደቀነሰ ገምግመናል። ይሄ ሲባል ግን እዚህም እዛም አሁንም አንዳንድ ወንጀሎች ለህብረተሰቡ ስጋት የሚሆኑ ወንጀሎች ይፈጸማሉ። እነዚህ ሌብነት፣ ቅሚያ፣ የሞባይል ኪስ ስርቆት፣ በተለይ የተሽከርካሪ እዚህ መብራት ባለባቸውና አንዳንድ የተጨናነቁ አካባቢዎች ላይ በእንደዚህ አይነት የሚፈጸሙ አሉ። የተሽከርካሪ ወይም ደግሞ የመኪና እቃዎችም እንደዚህም ይወሰዳሉ። እነዚህ ከዚህ በፊትም የነበሩ ቢሆንም አልፎ አልፎ ህብረተሰቡን ያማርራሉ። ስለዚህ ይህን ችግር ለመፍታት በዘላቂነት በጥናት ላይ የተመሰረተ ስራ እየተሰራ በቀጣይነት ችግሩ ስጋት ወደማይደርስበት ደረጃ እየሄደ ነው።
ሌላው ከሜትር ታክሲ አገልግሎት ጋር በተገናኘ የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ ሊጠነቀቅ ይገባል የተባለ ሲሆን እስከዛሬ ከሜትር ታክሲ ጋር በተገናኘም የተፈጸሙ ወንጀሎችም በምርመራ ላይ መሆናቸውም ተገልጿል።
አልፎ አልፎ እንግዲህ በዚህ በሜትር ታክሲም አካባቢ የሚፈጸሙ ወንጀሎች እያጋጠሙ ነው ያለው። ይሄ ባሳለፍነው ጊዜ የሁሉም በሚዲያም ሲተላለፉ የነበረው ምርመራው በሂደት ላይ ሆኖ ምርመራ የሚገለጽ ቢሆንም በዚህ ሂደት ውስጥ ተሳፋሪ መስለው ገብተው አንዳንዶቹ ዘረፋ የሚፈጽሙ መኪናውንም ጭምር የመውሰድ የአንዳንድ ቦታ ላይ ደግሞ የሰው ሕይወት የጠፋበት ሁኔታ አለ። ይህም በሚመለከት ያው አንዱ ችግር የአንዳንድ ቦታ ላይ ስጋት ቦታ ባልሆነበት ቦታም ላይም ተፈጽሞ ያገኘንበት ሁኔታ አለ። ህብረተሰቡ የሚንቀሳቀስበት በቀን ሆኖ ግን ደግሞ ይህን ለመቀነስ በእንደዚህ አይነት ወንጀል ፈጻሚዎች ላይ የተለየ ጥናት አድርገን ስራ እየሰራ ነው። ዝርዝሩ በምርመራ የሚገለጽ ነው። ዞሮ ዞሮ ማስተላለፍ የምፈልገው አንዳንዴ በተሽከርካሪ የሚፈጸሙ ወንጀሎች ህብረተሰቡ በቂ ግንዛቤ ሊኖረው ይገባል የምንለው ላይ የሜትር ታክሲ፣ የፈረስ፣ የሌሎችም አሽከርካሪዎች ከ system ውጭ የሚመጡትን ማንነታቸውን የማያውቁትን ሰዎች ከማሳፈር ቢቆጠቡ የተሻለ ነው የሚል ነገር አለኝ።
እንዲሁም የመዲናዋን ሰላም አስመልክቶ በማህበራዊ ሚዲያዎች የሚራገበው ወሬ ልክ አይደለም ያለው የአዲስ አበባ ፖሊስ ኮሚሽን፣ በዚህም የፖሊስ ዋነኛ ተግባር የህብረተሰቡን ሰላም ማስጠበቅ በመሆኑ ያንን እየሰራ ነው ብሏል።
ዜጎች በህገ መንግስቱ በተሰጣቸው መንገድ የማይንቀሳቀሱበት አድርጎ የማንሳት ሁኔታ ትክክል አይደለም። በዚህ ሂደት ውስጥ የማህበር አንቂዎችም ሌሎችም ከዚህ ድርጊታቸው ቢቆጠቡና በሰላም ስራው ላይ አጋዥ ቢሆኑ የተሻለ ነው የሚል ነገር አለን። እኛ ባለን ሁኔታ እንግዲህ በቀንም በምሽትም እዚህም እዛ የሚገጥሙ ወንጀሎችን ለመከላከል መስራት እንዳለብን ተልኳችን ስለሆነ በቻርተሩ ዜጎች በነጻነት በህገ መንግስቱ ዜጎች በነጻ ወጥተው መግባት አለባቸው። ያፈሩትም ሀብት ያለ አግባብ መወሰድ የለበትም። ይህንን ለመቀነስ የዋነኛ ተልኳችን ነው። የሚገጥሙትን ነገር ለመቀነስም እየሰራን ነው። ግን ደግሞ በሌሎች አንዳንድ ሚዲያ፣ አንዳንድ ማህበራዊ አንቂዎች የሚያናፍሱትና ጉዳይ ትንሽ መስተካከል አለበት ነው።